በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ዳግም ምጽአት የሚል ነው። የማቴዎስ ወንጌል ምዕራፍ 24 ላይ የሚመሰረት ትምህርት ነው። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 8 ያለውን በጸሎት መንፈስ ሆነን እናነባዋለን። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድር ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የመጣር መጀመሪያ ናቸው። የዘመናት አምላክ የጊዜ ባለቤት እግዚአብሔር መጀመሪያን ያስጀመርክ ለመጀመሪያ መጀመሪያን የሰጠኸው አንተ ግን መጀመሪያ ሳትባል መጀመሪያ ሳይኖርብህ መጀመሪያ የተባልክ አልፋ ለሁሉም ዳርቻ ገደብ የሰጠኸው መጨረሻን የምትከፍለው የመጨረሻው የተባልክ ኦሜጋ፣ አንተ ግን መጨረሻ ሳይኖርህ መጨረሻ የተባልከው የኛ ጌታ እናመሰግንሃለን። መጀመሪያና መጨረሻ በእቅፍህ ውስጥ ነውና ለሁሉ ጅማሬ ለሁሉም ፍጻሜው አንተ ነህና እናመሰግንሃለን። ታሪክ ሁሉ ዘመናት ሁሉ በፊትህ አንድ ቀን የኑሯቸውን ገለጻ ያቀርባሉና በፊትህም ተጠያቂነታቸውን ይወጣሉና የዘመናት አምላክ እግዚአብሔር ክብር ምስጋና ለአንተ ይሁን። ሁሉን የምትይዝ ጌታ እንደ ቸርነትህ እንደ ምሕረትህ ታላቅነት ደግሞ በመጀመሪያው ምጽአትህ እንዳዳንከን በሁለተኛው ምጽአትህ ልትሰበስበን ስለምትመጣ እናመሰግንሃለን። ሁሉን የምትይዝ ጌታችን እንደ ቸርነትህ ስለ መምጣትህ ስለ ዓለም መጨረሻ እንድንጠበቅ እንድንጠነቀቅ እንዳንደነግጥ ደግሞ ለባሪያዎችህ እንድታስተምረን እንድትመክረን አቤቱ እንማልድሃለን። ሁሉን የምትይዝ ጌታ ሆይ ቃልህን ለመስማት ልቡናችንን እንድትከፍትልን ቃልህን ለመናገር የጥበብ ልሳን እንድትሰጠን አቤቱ እንጠይቅሃለን። ከምንሰማው ቃልህ የተነሳ ለሕይወታችን መባረክ፣ ለኑሯችን ፍሬ፣ ለትግሎቻችን ሁሉ ድልና ያንተ ጽናት እንዲሆን እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። ይህን የከበረ ቃል ለመስማት ሰውነታችንን ደግሞም ጓዳችንን የተገባ ሆኖ አላገኘነውምና ከበደላችን ከኃጢአታችን ሁሉ በክቡር ደምህ እጠበን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ዳግም ምጽአት የሚል ነው።
በዘመናት ሁሉ ያልተረሳ አንድ ናፍቆት አለ። ዘመናት ሁሉ ባለመዘናጋት በአዲስነት ያወሩት አንድ ርዕስ አለ። እርሱ ምንድን ነው ስንል የጌታችን የኢየሱስ ክርስቶስ መምጣት ነው። 5500 ዘመን በአበው በተስፋ፣ በነቢያት በትንቢት፣ በሊቃውንት በሱባኤ ሲነገር ሲፈከር ሲቆጠር የነበረው የጌታችን የኢየሱስ ክርስቶስ የመምጣቱ ዜና ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በቤተልሔም በመወለድ ተፈጽሟል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ምጽአቱን አጠናቆ ወደ ሰማይ ሳያርግ ሁለተኛው ምጽአቱ ርዕስ ሆኗል። ስለዚህ ላለፉት 2000 ዓመታት የቤተ ክርስቲያን የየዕለት ርዕሷ የጌታችን የኢየሱስ ክርስቶስ መምጣት ነው። ዘመናት ያልዘነጉት ርዕስ፣ ዘመናት እንደ ተራ ያልቆጠሩት ትረካ፣ ዘመናት በስልጣኔ ያልሻሩት አንድ ናፍቆት አለ። እርሱ የጌታችን የኢየሱስ ክርስቶስ መምጣት ነው። ጌታችን ኢየሱስ ክርስቶስ በመጀመሪያው ምጽአቱ፣ ጌታችን ኢየሱስ ክርስቶስ በመጀመሪያው ምጽአቱ ሞትን ገድቦታል። በሁለተኛው ምጽአቱ መከራን ይገድበዋል። በአዳም የመጣው ሞትና መርገም ክርስቶስ ባይገድበው ኖሮ እስከ ዛሬ የመፍሰስ አቅም ነበረው። ዛሬም የሚፈሰው መከራና ስቃይ ክርስቶስ ካልመጣ በራሱ የሚቆም አይደለም። ስለዚህ እሱ የሞት ድንበሩ፣ እሱ የስቃይ ድንበሩ ነው። የጌታችን የኢየሱስ ክርስቶስ መምጣት ሙሽራ ለተባለች ቤተ ክርስቲያን የደስታ ርዕስ ነው እንጂ የሐዘን ርዕስ አይደለም። እርሱ የሚመጣው በሙሽራ መልክ ነው። እርሷም ልትጠብቀው የሚገባት በሙሽራ መልክ ነው። ሙሽራ ደግሞ ራሷን ማስዋብ ስለማትችል ሙሽራ የሚያስውባት የሚያስቆነጃት ባለሙያ እንዳላት ሙሽሪት ቤተ ክርስቲያንን ባለሙያው መንፈስ ቅዱስ ለዛ ለሰርጓ ቀን ለምጽአት ለዛ ሙሽራዋ ለክርስቶስ ይፈሽናታል፣ ያስውባታል፣ ያስጌጣታል። ስለዚህ ቤተ ክርስቲያን በዚህ ዘመን ላይ በመሰራት ሂደት ውስጥ ነው ያለችው። እግዚአብሔር የዚህን ዓለም ዕድሜ ያረዘመው ሰዎች የጀመሩትን ኃጢአት እንዲፈጽሙ አይደለም፣ በቤተ ክርስቲያን የጀመረውን ስራ ለመፈጸም ነው። ስለዚህ ይህ ዓለም አንድ ቀን የሚሰነብተው፣ ይህ ዓለም አንድ ሰዓትም የሚቆየው ጌታ ዓላማ ስላለው ነው። የምታዩት ክፉ የምትሰሙት ክፉ ቢሆንባችሁ እንኳ ዛሬም ይቺ ዓለም ከጌታ አቅም ውጭ አይደለችም። ዛሬም ይቺ ዓለም ከክርስቶስ ስልጣን ውጭ አይደለችም። የሚሆነው ነገር የሚከሰተው ነገር ማብቂያው ምንድን ነው ብለን ልንጠይቅ እንችላለን። ምናልባት አህጉሮች ተጠቅልለው አንድ መሆናቸው፣ የተረጋጋ ኢኮኖሚ፣ የሰላም ደህንነት፣ የመዘዋወር ነፃነት፣ በሽታዎች ከምድር ላይ መወገዳቸው ወረርሽኞች መራቃቸው፣ ብዙ ብዙ ነገሮችን ልንዘረዝር እንችላለን። የዚህን ዓለም መከራና ስቃይ ግን የሚገድበው የክርስቶስ መምጣት ብቻ ነው። ይህች ዓለም ጥበብ ከሚመልሰው በላይ ጥያቄ መጥቶባታል። ይህች ዓለም ስልጣን ከሚመልሰው በላይ ጥያቄ መጥቶባታል። ይህች ዓለም ሰራዊት ከሚመልሰው በላይ ጥያቄ መጥቶባታል። ይህች ዓለም አፈሙዝ ከሚመልሰው በላይ ጥያቄ መጥቶባታል። ይህንን ጥያቄ መመለስ የሚችለው የሞት ጥያቄያችንን የመለሰው እሱ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ይመጣል። ጌታችን ኢየሱስ ክርስቶስ ባረገ በ16 እና በ17 ዓመታት ውስጥ የተመሰረቱ የተሰሎንቄ አብያተ ክርስቲያናት ነጭ ልብስ ለብሰው ተራራ ላይ ሆነው ጌታ ይመጣል እያሉ ይጠብቁ ነበረ። ስለዚህ የተሰሎንቄ መልእክት ጌታ ከመምጣቱ በፊት የሚሆኑ ምልክቶችን በመግለጥ ለማረጋጋት የተጻፈ ነው። ጌታ ባረገ በ17 ዓመቱ ይመጣል ብለው ነጭ ልብስ ለብሰው ክርስቲያኖች ተራራ ላይ ወጥተው ነበረ። ጌታ ባረገ በ2000 ዓመት ያለን ክርስቲያኖች ይመጣል የሚለውን ርዕስ ረስተነዋል። ስለዚህ የቤተ ክርስቲያን ወይም የምዕመናን የመዝረክረክ ኑሮ ምንድነው ምክንያቱ ስንል የክርስቶስን ምጽአት መርሳት ነው፣ መርሳት ነው። ወገኖቼ ምጽአት በየዕለቱ ይከናወናል። ምጽአት ማለት ሰማይና ምድር መደበላለቅ ማለት አይደለም። ምጽአት ማለት ትርጉሙ እኛና ክርስቶስ መገናኘታችን ነው። እኛ በሞት ሄደን ከተገናኘን፣ እሱ በክብር መጥቶ ከተገናኘን ሁለቱም ምጽአት ነው። ስለዚህ በየዕለቱ ምጽአት አለ። እሱ ሲመጣ የሚከናወነው ምጽአት ምንድነው ልዩ የሚያደርገው ስንል፣ አንደኛ በናቀን ዓለም ፊት ዋጋችንን ይከፍላል። ሁለተኛ ያላመኑትን በአደባባይ ይቀጣል። ሶስተኛ በክብር ይገለጣል። ትንሣኤ ሙታን ይከናወናል። ዘመናትና ትውልዶች ሁሉ በፊቱ ይቀርባሉ። ከአቤል ጀምሮ ያለ ትውልዶች በሙሉ፣ ዘመናት በሙሉ በአንድነት ይሰበሰባሉ። በአንድ ስፍራ ላይ ዘመናትን መሰብሰብ ከባድ ነው። በአንድ ስፍራ ላይ ዘመናትን አይደለም የቅድሙን ደቂቃ መሳብ ከባድ ነው። ጊዜ ላይመለስ ነው የሚሄደው። ጊዜ ግን እረፍት ያገኛል በጌታ መምጣት። ሩቅ ዘመን የነበሩ ትውልዶች ከኋለኛ ትውልድ ጋር በአንድነት በፊቱ ይቆማሉ። ስለዚህ ዘመናትና ትውልዶች በአንድነት የሚገናኙበት ምጽአት አለ። እርሱ የጌታችን የኢየሱስ ክርስቶስ መምጣት ነው። አዎ የጌታችን የኢየሱስ ክርስቶስ የመጀመሪያው ምጽአቱ ሳይፈጸም ሁለተኛው ምጽአቱ መነገር ጀምሯል። ስለዚህ ለዚች ዓለም አንድ የማይሰለች ርዕስ፣ ልብ አንጠልጣይ ዜና ሁልጊዜ በሰበርነት ሲነገር ልብን ድው የሚያደርግ አንድ ዜና አለ። እሱ የጌታችን የኢየሱስ ክርስቶስ መምጣት ነው፣ መምጣት ነው። ቅድም እንደገለጽኩት የጌታችን የኢየሱስ ክርስቶስ መምጣት በሰርግ ስለተመሰለ ደስታ ነው በውስጡ ያለው፣ ሐሴት ነው በውስጡ ያለው፣ ክብር ነው በውስጡ ያለው። የጌታችን የኢየሱስ ክርስቶስ መምጣት ለብዙ ክርስቲያኖች እንደ ጭንቀት፣ እንደ ሽብር ይመስላቸዋል። አንድ ነገር ልናስተውል ይገባናል። ጌታችን ኢየሱስ ክርስቶስ የሚመጣው በጎችንና ፍየሎችን ለመለየት ነው።
ስለዚህ ከመምጣቱ በፊት በጎችና ፍየሎች ተቀላቅለው ይኖራሉ። በሚመጣ ቀን አንዳንዶችን በጎች አንዳንዶችን ፍየሎች አያደርጋቸውም። በግና ፍየል ሆነው የኖሩትን ግን ይለያቸዋል። ስለዚህ በጌታችን በኢየሱስ ክርስቶስ ቀን፣ በምጽአቱ ቀን በቀኙ መቆማችንን ዛሬ በግ በመሆናችን የምናረጋግጠው ነው። ማንንም በግ ለማድረግ አይመጣም በዛ ቀን። በዛ ቀን ማንንም ፍየል አያደርግም። በግና ፍየልን ለመለየት ግን ይመጣል። በጌታችን በኢየሱስ ክርስቶስ በመጀመሪያው ምጽአቱና በሁለተኛው ምጽአቱ መካከል ልዩነት አለ። የመጀመሪያው ምጽአቱ በትህትና ነው፣ በበረት በመወለድ ነው። ሁለተኛው ምጽአቱ ግን በልዕልና ነው። እግሮቹም ይችን መሬት አይረግጡም፣ በደመና ነው የሚገለጠው። በመጀመሪያው ምጽአቱ ሰዎች ያሻቸውን ክፋት ፈጽመውበታል። በሁለተኛው ምጽአቱ ግን ዓይን ደፍሮ አያየውም፣ እጅ ደፍሮ አይሰነዝርበትም። እርሱ ዳግመኛ የሚመጣው በመጀመሪያው ምጽአቱ በለበሰው ስጋ ነው። የሚመጣውም እጅና እግሩን የተቸነከረ ጎኑን፣ የተቸነከሩ እጅና እግሮቹን፣ የተወጋ ጎኑን በማሳየት ነው። ስለዚህ ያ ቀን የፍርድ ቀን ከሆነ አንቀጹ በተቸነከረው እጅ ማመንና አለማመን ነው። አንቀጹ በተወጋው ጎን ማመንና አለማመን ነው። አዎ ወልድ በመስቀል ላይ ሙቷል። ለመፍረድ የሚመጣውም ደግሞ ራሱ ወልድ ነው። ለምን ስንል የመጨረሻው ቀን ብይን በክርስቶስ ማመን በክርስቶስ አለማመን ዋጋ የሚያገኝበት ነው። ዋጋ የሚያገኝበት ነው። የጌታችን የኢየሱስ ክርስቶስን ስቅለት አስታውሱ። በቀኙ አንድ ወንበዴ አለ፣ በግራው ሌላ ወንበዴ አለ፣ በመካከል እሱ አለ። የግራው ወንበዴ በምርጫው ወደ ሲኦል ይሄዳል። የቀኙ ወንበዴ ግን በክርስቶስ በማመን ገነት ይፈረድለታል። ስለዚህ ቀራንዮ ላይ የምናየው ምጽአትን ነው። በመጨረሻውም ቀን ልክ እንደ ቀራንዮ ነው የሚሆነው። በቀኝ ያሉ ወደ ርስተ መንግስተ ሰማያት ይገባሉ፣ በግራ ያሉ ደግሞ ከዲያብሎስ ጋር ወደ ሲኦል ይጣላሉ፣ ወደ ገሃነም ይጣላሉ። ቀራንዮ ላይ ልክ እንደምናየው በምጽአት እንደዚህ ይሆናል። አዎ የምጽአቱ ዓላማ ለጻድቃን ዋጋቸውን ለመክፈል ነው። ለጻድቃን ዋጋቸውን ለመክፈል ነው። ለጻድቃን ዋጋቸውን የሚከፍላቸው ደግሞ በማመናቸው በተሳለቀባቸው ዓለም ፊት ነው። ክፉዎችም አመፀኞችም በዚያን ቀን ዋጋቸውን ይቀበላሉ። ስለዚህ ሁሉም ሰው ከጌታ ዘንድ ምን አለው? ዋጋ አለው። ዋጋ አለው። ዛሬ የምንኖረው የምርጫ ኑሮ ነው። ያን ቀን ግን መምረጥ አንችልም። የመረጥነውን ውጤት ነው የምንቀበለው። ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት በመጽሐፍ ቅዱስ ብቻ አይደለም፣ በቤተ እስራኤል ብቻ አይደለም፣ በቤተ ክርስቲያን ብቻ አይደለም ወገኖቼ፣ በቤተ አሕዛብም በልማድም ሁሉ ሲነገር ነው የኖረው። ሰብአ ሰገልን አስተውሉ። ስለ መጀመሪያው ስለ ጌታ መምጣት በምን ተረድተው መጡ? በቤተ አሕዛብ ስለ መምጣቱ ይነገር ስለነበረ ነው። በለዓምን ታስታውሳላችሁ። ስለ ክርስቶስ መወለድ ትንቢት ተናግሯል።
ግን የአሕዛብ ወገን ነው። የመጀመሪያው ምጽአቱ በቤተ አሕዛብ ይነገር ይጠበቅ እንደነበረ በሁለተኛው ምጽአቱ በቤተ አሕዛብም ይጠበቃል። ስለዚህ ኢየሱስ ክርስቶስ የቤተ እስራኤል የቤተ ክርስቲያን ብቻ አይደለም፣ የመላው ዓለም ናፍቆት ነው። የመላው ዓለም ናፍቆት ነው። በዘመናት እንደዚህ ያለ ረጅም ቀጠሮ ተይዞ አያውቅም። ቀጠሮ ደግሞ አይዛነፍም። የ5500 ዘመን ቀጠሮን ያከበረ ጌታ አሁንም ቀጠሮን አክብሮ ይመጣል። የመጨረሻው ዘመን እንደው በልማድ እንኳ ሰዎች ሲናገሩ ስንሰማ ስምንተኛው ሺህ ይባላል። ምን ማለት ነው? የመጨረሻው ዘመን በቁጥር ሲሰላ ስምንተኛው ሺህ ነው የሚባለው። ይሄ ከጥንት ጀምሮ በአይሁድ ትውፊት ዓለም 8000 ዓመት ሲሞላ ታረጃለች ይባል ነበረ። ከዛ በመነሳት ስለ ስምንተኛው ሺህ ብዙ ተነግሯል። ለምሳሌ መዝሙር 11ን ማየት እንችላለን። መዝሙር 11 የስምንተኛው ሺህ መዝሙር በመባል ይጠራል። መዝሙር 11 ከላይ ርዕሱ እንደዚህ ይላል፣ ለመዘምራን አለቃ ስለ ስምንተኛ የዳዊት መዝሙር። አቤቱ ደግ ሰው አልቋልና አድነኝ፣ አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል እያለ ይቀጥላል። በትክክል ስናየው ይሄ ዝማሬ የመጨረሻው ዘመን ዝማሬ ነው። በዚህ ዝማሬ ውስጥ የምናገኘው የመጨረሻውን ዘመን ሰዎች ባህሪ ነው። ደግ ሰው አልቋልና አድነኝ። በዚህ ክፍል ላይ የተጠቀሰው ደግ ሰው እውነት የሚናገር ሰው አልቋል። ደግ ሰው ማለት እውነት የሚናገር ማለት ነው። አቤቱ አድነኝ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። በእውነት ራሳችንን ስናየው በየቀኑ ከምንከስራቸው ነገሮች አንዱ በሰዎች ላይ ያለን እምነት ነው። በሰዎች ላይ ያለን እምነት በየቀኑ ይሸረሸራል። ስለዚህ መተማመን እየጎደለን ያለው ሰዎች እርስ በርሳቸው ከንቱ ነገርን ነው የሚናገሩት። ምን ማለት ነው? የሚመለከታቸውን ነገር አይነጋገሩም። እንደው ገብስ ገብሱን ነው የምንለው። ጠለቅ ብለው ስለ ሕይወት አይነጋገሩም። ጠለቅ ብለው ስለ እውነት አይነጋገሩም። ሰዓቱን ብቻ በሐሰተኛ ሰላም ለማለፍ ከንቱ ንግግር ነው የሚነጋገሩት። የሽንገላ ከንፈር ከመቼውም ጊዜ ይልቅ እየደራ መጥቷል። ስለዚህ ሸንግሎ መግባት መቻል አንዱ የብቃት ማረጋገጫ ነው። ምን አጣላህ ነው። ሽንገላ ፍቅር አይደለም። ሽንገላ ጠብ አይደለም። ስለዚህ ነቢዩ ዳዊት የስምንተኛውን ሺህ መዝሙር ዘምሯል ማለት ነው። ዘምሯል ማለት ነው። ስምንተኛው ሺህ እየተባለ ብዙ ሲነገር ኑሯል። ይሄ የሚያመለክተን የመጨረሻውን ዘመን የጌታችን የኢየሱስ ክርስቶስን መምጣት ነው፣ መምጣት ነው። ዳግም ምጽአት ብዙ ምሳሌዎች ተሰጥተውታል። ቅድም የጠቀስነው ለምሳሌ ሰርግ ተብሏል። ሰርግ ተብሏል። ይሄ ብቻ አይደለም፣ መኸር ተብሏል። ያጨዳ ዘመን፣ ያጨዳ ዘመን። ስለዚህ ያጨዳ ዘመን ከሆነ፣ ያጨዳ ጊዜ ከሆነ፣ ያጨዳ ወቅት ከሆነ በዚህ ዓለም ላይ የተዘራን የእግዚአብሔር ዘሮች ነን። ጌታ የሚመጣው ሊሰበስበን ነው። አጨዳ መሰብሰብ ነው።
በየነዶ እየሆኑ ወደ ጎተራ መግባት ነው። ይሄ ብቻ አይደለም፣ በጋ ተብሏል። የጌታችን የኢየሱስ ክርስቶስ መምጣት በምን ተመስሏል? በበጋ ተመስሏል። ምጽአቱ በበጋ ተመስሏል። ምጽአቱ በበጋ ብቻ አይደለም ወገኖቼ፣ ምጽአቱ በንጋትም ተመስሏል። የንጋቱ ኮከብ፣ የንጋቱ ኮከብ ኢየሱስ ክርስቶስ የንጋቱ ኮከብ የተባለው ምጽአቱን በሚመለከት ነው። ስለዚህ ምጽአቱ ሌሊት የሚያልፍበት፣ የፋነኑ አራዊት ሁሉ ወደ ጫካቸው የሚገቡበት፣ ግፍና መከራ ማብቂያ የሚያገኝበት ንጋት ነው። ስለዚህ ምጽአቱ ንጋት ከሆነ ያቺ ቀን አትመሽም። ምጽአቱ ንጋት ከሆነ ያቺ ቀን ከቁጥር ውጭ ትሆናለች። ምጽአቱ ንጋት ከሆነ ያቺ ቀን ምን አትልም? አትመሽም። ምጽአቱ ንጋት ከሆነ ያቺ ቀን ከቁጥር ውጭ ትሆንና ምን ትሆናለች? ዘላለማዊት ትሆናለች። በዛች ቀን ላይ የምድር ሰራዊቶች ስለሚያልፉ ከምድር አካላት አንዱ ፀሐይ፣ ጨረቃ፣ ከዋክብት ስለሆኑ በዛች ቀን ላይ ለዘላለም የሚያበራው ኢየሱስ ክርስቶስ ነው። እርሱ የንጋቱ ኮከብ ነው። የንጋቱ ኮከብ ነው። እሱ በሚያበራበት ቀን ላይ ማታ የለም። እሱ በሚያበራበት ቀን ላይ የጊዜ ስስት የለም። አንድ ቀን ሁለት ቀን አይባልም። እርሱ የማይጠገብ የማያልፍ ዘመን ነው። እሱ የማይመሽ ቀን፣ ጨለማ የማያጠላበት ሙሉ ብርሃን ነው። ይህን ትምህርት መማር ለምንድን ነው ያስፈለገን? የመጀመሪያው የዘመኑን መልክ እንድናውቅ ነው። የዘመኑን መልክ እንድናውቅ ነው። ወገኖቼ የዘመንን መልክ ማወቅ ለብዙ ነገር ይጠቅማል። ዘመኑ ምንድን ነው ብሎ አለመጠየቅ በመጽሐፍ ቅዱሳችን ላይ ያስተቻል ያስተቻል። በማቴዎስ ወንጌል በምዕራፍ 16 ቁጥር 1 ላይ ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። ልብ አድርጉ፣ ፈሪሳውያንና ሰዱቃውያን በፍጹም አይግባቡ። ጌታን ለመፈተን ግን ተግባቡ። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም ብሎ ትቷቸው ሄደ ይላል። ብራ ይሆናል ዛሬ ሰማዩ ቀልቷል የሚለው የአየር ትንበያቸውን አይደለም የነቀፈው። እሱም የማይሳካ ነው አይደለም እያለ ያለው፣ በትክክል ይሳካል። ከልምድ የተነሳ በዚህ በኩል ደመና ሲመጣ ይዘንባል ይላሉ፣ ይዘንባል። ነገ ብራ ነው፣ ነገ ደግሞ ዝናብ ነው የሚለውን ግምት ከልምድ የተነሳ ያውቁታል። እነዚህ ሰዎች የቀን ምልክት አሳስቧቸው እንደዚህ ከተነበዩ የዘመን ምልክት ለምን አያሳስባቸውም ነው? ቀኑ ያሳሰበው ሰው ዘመኑ እንዴት አያሳስበውም? እኛ የምንኖረው በተስተካከለ አየር ውስጥ ስለሆነ በሀገራችን የአየር ንብረት ትንበያ ለኛ ምንም ነው፣ ምንም ነው። በሌሎች ሀገሮች ግን ከፍተኛ ሙቀት፣ ከፍተኛ ብርድ የሚያስተናግዱ በመሆናቸው አለባበሳቸውን የሚወስነው የአየር ትንበያው እወጃ ነው። እሱን አዳምጠው ነው የነገ ልብሳቸውን የሚያስተካክሉት። ስለዚህ የአየሩን ትንበያ ማዳመጥ ለነሱ ወሳኝ ነገር ነው። የአየር ትንበያን ማዳመጥ አለባበስን የሚያስተካክል ከሆነ የዘመን ትንበያን ማወቅ አኗኗርን ያስተካክላል። የአየር ትንበያን ማወቅ አለባበስን የሚያስተካክል ከሆነ የዘመንን ትንበያ ማወቅ ደግሞ አኗኗርን ያስተካክላል። ስለዚህ የዘመኑን መልክ እንድናውቅ ይህን ትምህርት መማር ያስፈልገናል። ሁለተኛ ዘመኑን ለማዋጀት እንድንችል ነው። የእግዚአብሔር ቃል በኤፌሶን ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። መዋጀት ምንድን ነው? መዋጀት ማለት መግዛት ማለት ነው። መዋጀት ማለት በዘመኑ ላይ ተጽዕኖ ማሳደር መቻል ነው። ዘመኑን ዋጁ ማለት ዘመኑ በእናንተ ላይ ሳይሆን እናንተ በዘመኑ ላይ ምን አድርጉ? ተጽዕኖ አድርጉ ማለት ነው። ዛሬ ያሉ ክርስቲያኖች ዘመኑን ዋጁ የሚለውን ቃል የሚጠቀሙት በዘፈን ዜማ በመዘመር ነው። ዘመኑን ዋጁ የሚለውን ቃል የሚጠቀሙት ወይም የሚተገብሩት እንደ ዓለሙ እንደ ዘመኑ በመናገር ነው። ስለዚህ ውጤቱ ዘመኑ እኛን ዋጅቶናል እንጂ እኛ ዘመኑን አልዋጀ ነው። ስርዓት፣ ፍርድ፣ ሞራል፣ ስነ ምግባር፣ ፍቅር፣ ገራምነት፣ ሰላም ከኛ ሲወጣ ዘመኑን ዋጀ ነው ማለት ነው። አዎ ክርስቲያን በዚህ ዓለም ላይ የሚኖረው ለዓለሙ ተጨማሪ መከራ ለመሆን አይደለም፣ የዓለሙን መከራ ለመቀነስ ነው። ስለዚህ እኛ በየፍርድ ቤት የምንጓተት ከሆነ በዚህ ዓለም ላይ መፍትሄ አምጪዎች ሳንሆን ተጨማሪ መከራዎች ነን። ክርስቲያን የሚኖረው ለመፍትሄ ነው። ስለዚህ ዘመኑን መዋጀት እንድንችል ዘመኑን የምንዋጀው በዘላለሙ ጌታ ነው። ዘመንን ለመዋጀት ዘመናዊ መሆን አያስፈልግም። ዓለም የሚናገረውን ስንናገርለት አይደለም የሚያከብረን፣ የማይናገረውን ስንናገርለት ነው የሚከተለን። የዓለሙን ፍልስፍና ከመጽሐፍ ቅዱሳችን ጋር ለማስታረቅ ስንጨነቅ አይደለም፣ ሕይወት የሆነውን ነገር ለዓለም ስንሰጥ ነው ዓለሙ የሚያከብረን። ስለዚህ ተጽዕኖ የሚያመጣ አኗኗር፣ ተጽዕኖ የሚያመጣ ሕይወት ልንይዝ ይገባናል። እሱ ክርስቲያን ነው፣ በእሱ ፊት ውሸት አትናገሩ። እሱ ክርስቲያን ነው፣ በእርሱ ፊት እንዲህ ያለ ቀለል ያለ ንግግር አይወራም እስክንባል ድረስ ያለንበት ቦታ በቅድስና መክበር አለበት። ይህን ትምህርት መማር ያስፈለገን ዘመኑን ለመዋጀት ነው። አንዳንድ ጊዜ በእግዚአብሔር አደባባይ እንኳ የምንናገራቸው በጣም ቀላል የሆኑ በጣም ክብር የሌላቸው ነገሮች እኛ የምንረዳው ዘመን አላመለጠንም እናውቀዋለን ለማለት ነው። ግን ዘመኑ የማያውቀውን የዘላለሙን ነገር መግለጥ ከሁሉ የተሻለ ነው። በእርግጥ አንድ ነገር አንዘነጋም። የአባቶቻችንን ሃይማኖት ልንገልጥ የሚገባን በልጆች ቋንቋ ነው። ስለሱ አይደለም እያልን ያለ ነው። በዘመን ላይ ተጽዕኖ ስለማሳደር፣ በዘመን ላይ ተጽዕኖ ስለማሳደር፣ በዘመን ላይ ተጽዕኖ ለማሳደር ባለስልጣን መሆን አያስፈልግም። ብዙ ክርስቲያኖች ስልጣን ቢይዙ እንላለን። እንደውም ብዙ ክርስቲያኖች ስልጣን ሲይዙ ያበላሻሉ።
በብዙ ዘመናት እንዳየነው፣ ይልቁንም በዛሬው ዘመን በትኩረት እንደምናየው ክርስቲያኖች ስልጣን ሲይዙ ሃይማኖታቸውን ይደብቃሉ። ሌሎቹ ደግሞ ስልጣን ሲይዙ ሃይማኖታቸውን ይጠቀማሉ፣ ይገልጣሉ። ስለዚህ እዛ በሚሰግድበት ቦታም ያው ሃይማኖቱ ነው፣ ስልጣን ሲይዝም ያው ሃይማኖቱ ነው። ክርስቲያን ግን ሃይማኖቱን ሲደብቅ፣ ያመነውን ሲደብቅ፣ እንደገና ቀጥሎ ደግሞ ጥበብ ነው ሲል ነው የምንሰማው። እንዲህ አይነት ጥበብ አለ እንዴ? ክደት እኮ ጥበብ አይደለም ወገኖቼ። ያውም ሰይፍ ሳይመዘዝ ነው የምንክደው እኛ። ይሄው ወንበሩ ያንተ ነው፣ ጊዜ ያንተ ነው ተብለን ነው የምንሸማቀቀው። ዛሬ የሚያስቀድሱ ክርስቲያኖች ባለስልጣን አሉ ወይ? ሲሾሙ ቅዳሴ ያቆማሉ። እንደውም የመጨረሻ የሹመት ዋዜማ ቀን ምናልባት ሶስት ቦታ ይሄዳሉ ብዬ ገምታለሁ። አንደኛ መርካቶ ድጋሚ ስለማይኬድ ከሚናፍቁ ቦታዎች፣ ሁለተኛ ብስኩት ቤት፣ ሶስተኛ ቤተ ክርስቲያን ይመስለኛል። ስለማይገናኙ ወገኖቼ መሰላል ለመውጫ ብቻ ሳይሆን ለመውረጃም ያስፈልጋል። በእግዚአብሔር ስም የወጡ ለመውረድም እግዚአብሔር ያስፈልጋል። ዘመኑን ለመዋጀት፣ ዘመኑን ለመዋጀት። ስለዚህ ዘመን እየዋጀን ነው ወይ ዘመኑን እየዋጀነው ነው ወይ ብለን በጣም ማሰብ ይገባናል። ያላመኑትን እንዲያሳምኑ፣ አንዳንድ ጊዜ ደግሞ ከሃዲዎችን ወደ እምነት እንዲያመጡ፣ የክህደትን አካሄድ ሰዎች እንዲረዱ ከወንጌሉ በፊት ከጤናማው ነገረ መለኮት በፊት የዓለምን ፍልስፍና የምንግታቸው እነሱ በዛ ክደው ዋናው ትምህርት ላይ ሲደርሱ ይጠግባሉ። ሕይወት የሚሰጠውን ክርስቶስን መንገር አለብን። ከጥበባት በላይ የሆነውን ራስ መጀመሪያ እሱን መስጠት አለብን። ሰዎች ቋንቋቸውን ስለተናገርን አይደለም የሚከተሉን። ያ የገሊላ ገበሬ ጴጥሮስ በቆመ ጊዜ 3000 ሰው ማርኳል። እንደገና 5000 ሰው ማርኳል። ለወንጌል ስልት አስፈላጊ ቢሆንም ዋነኛው ሰራተኛ ግን መንፈስ ቅዱስ ነው። የትኛውም ችሎታ ቢኖረን ለጆሮ ነው የምንናገረው። በንግግራችን ላይ እሱ ሲናገርበት ግን ልብ ያደምጣል። ስለዚህ ለዘመኑ የሚያስፈልገን የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። ለዚህ ነው በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ሲል ሁለቱንም የመጨረሻ ዘመኖች ይነካል። ለምን ስንል በመጨረሻው ዘመን መከራና ፈተና ስለሚበዛ ያንን ለመቋቋም ተጽዕኖውን ድል ለመንሳት የመንፈስ ቅዱስ ኃይል የመንፈስ ቅዱስ ጸጋ ያስፈልጋል። መከራው በበዛ መጠን ጸጋውን ያበዛል። ፈተናው በበዛ መጠን ጸጋውን ያበዛል። ስለዚህ ዘመኑን መዋጀት እንድንችል ይህን ትምህርት መማር አስፈልጎናል። ይሄ ብቻ አይደለም። ሶስተኛው ዘመኑ ምን ያህል እንደተጫነን እንድናውቅ ነው። ዘመኑ ምን ያህል እንደተጫነን እንድናውቅ ነው። ወገኖቼ በውስጣችን የፍቅርን መቀዝቀዝ ስናይ በዚህ ምክንያት በዚህ ምክንያት በዚህ ምክንያት ልንል እንችላለን። ግን በመጨረሻው ዘመን ፍቅር ተቀዘቅዛለች ተብሏል። ምናልባት ዘመን ተጭኖን ቢሆንስ? በመጨረሻው ዘመን ያሉ እርቅን የማይሰሙ ናቸው ተብሏል። ምናልባት ልባችን ለእርቅ እምቢ ሲል ዘመን ተጭኖን ቢሆንስ? በመጨረሻው ዘመን ያሉ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ስለዚህ ምናልባት ብዙ ክርስቲያኖች አጋንንትን ይፈራሉ፣ እግዚአብሔርን የዛን ያህል አይፈሩም። ምናልባት ኃይሉን እየካድን ቢሆንስ? የሰው ልጅ ዳግመኛ ሲመጣ በምድር ላይ እምነትን ያገኝ ይሆንን ነው የሚለው። አማኝን አይደለም ወገኖቼ፣ ኧረ እምነትን። ዛሬ ሰዎችን ብትመለከቱ እንዲህ ይሆናል ካልኩ ይሆናል፣ ይሄ የኔ ነው በል ያንተ ይሆናል ነው የሚሉት። እነኚህ ሰዎች በእግዚአብሔር አይደለም የሚያምኑት፣ በእምነታቸው ነው የሚያምኑት። ይሄ የኔ ይሆናል ስላላችሁ አይሆንም ወገኖቼ፣ አይሆንም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው። ሰዎች ኃይልን በሚሰጠኝን ቆርጠው እችላለሁ ነው የሚሉት። ይሄ ስነ ልቦና ነው እንጂ እምነት አይደለም። ይሄ በእምነት ማመን ነው እንጂ በእግዚአብሔር ማመን አይደለም። ስለዚህ ሳናውቀው እምነት በሚመስል ነገር በእግዚአብሔር ከማመን ወጥተንስ ቢሆን፣ አዎ ዘመኑ ምን ያህል እንደተጫነን ለማወቅ ይህን ትምህርት መማር አስፈልጎናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 2 ያለው እናነባለን። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ጌታችን ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ተቀምጦ በምስጋና ወዴት ገባ? ወደ ኢየሩሳሌም፣ እንደገና ወደ መቅደሱ ገባ። መቅደሱንም ለሁለተኛ ጊዜ አጽድቶ የአባቴ ቤት የጸሎት ቤት ነው፣ እናንተ ግን የንግድ ቤት አደረጋችሁታል። የአባቴ ቤት ያለውን እንደገና በማቴዎስ 23 ላይ ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። የማትመለሱ ከሆነ የእናንተ ቤት ነው የሚሆነው። የማትመለሱ ከሆነ ቤታችሁ ኦና ሆኖ ይቀርላችኋል አላቸው። ይሄንን ብሎ ሲወጣ ደቀ መዛሙርቱ ይታደስ የነበረውን የሚስፋፋ የነበረውን የመቅደሱን ግንቦች ሊያሳዩት ቀረቡ። ልዩ በሆኑ እብነ በረዶች፣ ልዩ በሆኑ ቅርጻ ቅርጾች መቅደሱ እየተስፋፋ ነበረ። መቅደሱ ለመጀመሪያ ጊዜ በዳዊት ልጅ በማን ተሰራ? በሰሎሞን ተሰራ። በሰሎሞን የተሰራው መቅደስ ቢያንስ ለ360 ዓመታት ያህል ነው ያገለገለው። በ586 ዓመተ ዓለም በባቢሎናውያን ፈረሰ። የእስራኤል ልጆች አገር አልባ፣ ቅጥር አልባ፣ መቅደስ አልባ ሆነው 70 ዓመት በባቢሎን ቆዩ። ከባቢሎን ምርኮ በኋላ ሸክም ለየራስ ነውና ነህምያ ቅጥሩን ሰራ፣ ዘሩባቤል ደግሞ መቅደሱን ሰራ። እንደውም የፈረሱ ከተሞችን ሲሰሩ የእግዚአብሔርን ቤት አልሰሩም ነበረ። ቤቶቻቸውን ከመስራት አልፈው ማስጌጥ ሲጀምሩ የእግዚአብሔር ቤት መሰረት እንኳን አልወጣም ነበረ። ስለዚህ ጊዜው ነውን? እናንተ በተሸለሙ ቤቶች ስትኖሩ የኔ ቤት ፈርሶ ይቀር ዘንድ ጊዜው ነውን? ለቤታችሁ ተቆረቆራችሁ፣ እኔ ለቤቴ አይቆረቆረኝምን? እያለ በነብዩ በሐጌ ወቀሳቸው። ነብዩ በትንቢት እያነቃቃ፣ ካህኑ ኢያሱ በምክር እየደገፈ በዘሩባቤል ያ መቅደስ ተሰራ። በዘሩባቤል የተሰራው መቅደስ ለ400 ዓመታት ያህል ካገለገለ በኋላ አንድ እርጅና ደረሰበት። አንድ እርጅና ከኔ ጋር ነው ያላችሁት? አንድ እርጅና ደረሰበት። ሁለተኛ መስፋፋት አስፈለገው። ስለዚህም ታላቁ ሄሮድስ ከክርስቶስ መወለድ 15 ዓመት ቀደም ብሎ መቅደሱን ማደስ ጀመረ። ሄሮድስ ማለት በሀገራችን አጤ እንደማለት ነው። የማዕረግ ስም ነው እንጂ የግለሰብ ስም አይደለም። ሄሮድሳውያን የኤዶም ዘሮች፣ የኤሳው ዘሮች ናቸው። ለሮማ መንግስት ባሳዩት ታማኝነት በቀጠናው ላይ ስርወ መንግስት እንዲመሰርቱ፣ የሄሮድስን ስርወ መንግስት እንዲመሰርቱ ተፈቅዶላቸዋል። የመጀመሪያውና ትልቁ ሄሮድስ ቅብአቱ የተፈጸመለት ሮም ሄዶ በቄሳሮች ነው። ከዛ ጊዜ ጀምሮ ትውልዳቸው የሄሮድስ ዘሮች ቀጠናውን የሚገዙ ምን ሆኑ? ነገስታት ሆኑ። ታዲያ ይህ ሄሮድስ ይህንን መቅደስ ማሳደስ ማስፋፋት ጀመረ። በልዩ ሁኔታ ነው ማስፋፋቱ፣ በልዩ ሁኔታ ነው። ከኔ ጋር ሆኖ በልዩ ሁኔታ ነው ማስፋፋቱ፣ በልዩ ሁኔታ ነው ማስዋቡ። ይህንን የሚታደሰውን መቅደስ፣ ይህንን የሚበጀውን መቅደስ፣ የሚስፋፋውን መቅደስ ደቀ መዛሙርቱ በእጃቸው እየዳሰሱ እብነ በረዱን ጌታው ይታያል። ከማለዳው ፀሐይ ጋር የማለዳው ፀሐይ ሲያርፍበት ያብረቀርቅ የነበረውን ያንን የመቅደሱን እያንዳንዱን ቅርጽ እያሳዩ ጌታው ይህ ነገር አይገርምህምን አሉት። ጌታ ግን ምን አላቸው? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይሄ ለአይሁዳውያን ትልቅ መርዶ ነው። ትልቅ መርዶ ነው። ምክንያቱም መቅደሱ በ586 ዓመተ ዓለም ሲፈርስ ያውቃሉ። መቅደስ አልባ ሆኖ መኖር ምን ማለት እንደሆነ ያውቁታል። ይሄ መቅደስ ገና ተገንብቶ ሳያልቅ እንደሚፈርስ ጌታ ተናገረ። ይሄንን ጌታ የተናገረው መቼ ነው? ይህንን የተናገረው ጌታ በ33 ዓመተ ምህረት ነው። ስለዚህ መቅደሱ በ64 ዓመተ ምህረት እድሳቱ አለቀ። በ64 ዓመተ ምህረት እድሳቱ አልቆ ተመርቆ ስራ ከጀመረ በኋላ 6 ዓመት እንዳገለገለ በ70 ዓመተ ምህረት ፈረሰ። መፍረስ ብቻ አይደለም፣ ሮማውያን መቅደሱ የተገነባባቸውን እያንዳንዱን ድንጋይ ለቅመው በደቡብ ምስራቅ ኢየሩሳሌም ሸለቆ ጣሉት። ከ70 ዓመተ ምህረት ጀምሮ እስከ ዛሬዋ ቀን ድረስ የእስራኤል ልጆች ምን የላቸውም? መቅደስ የላቸውም። አሁን የምናገኘው የመቅደሱን አንድ ግንብ ነው የምናገኘው። ከግንቡ ጀርባ የአላስካ መስጊድ አለ። አንድ የመቅደሱን ግንብ ሌትና ቀን የእስራኤል ልጆች በዚህ ግንብ ላይ በመቆም ጌታ ሆይ ማደሪያህን እንደገና ስራ፣ ማደሪያህን እንደገና ገንባ በማለት በእንባ ይጸልያሉ። በሀገራችን ይኖሩ የነበሩ ቤተ እስራኤላውያን እንኳ ስለ ኢየሩሳሌም ምንም አይነት መረጃ ሳይኖራቸው ተቆራርጠው ከወገኖቻቸው በቋራ፣ በሰሜን ተራራ፣ በወገራ፣ በሽሬ የሚኖሩ ቤተ እስራኤላውያን ይጸልዩ የነበረው ጸሎት የስጋ ሀገራችንን ኢትዮጵያን የሃይማኖት ሀገራችንን ኢየሩሳሌምን ጠብቅ፣ ለሶስተኛው መቅደስ አብቃን ነው። ስለዚህ ሶስተኛው መቅደስ በዓለም ታሪክ ላይ በዓለም ፍጻሜ ላይ ታላቅ የሆነ ምልክት ነው። ወደ ኋላ እንመጣለን ወገኖቼ። የመጨረሻውን ዘመን በቅጡ ለማስላት ከፈለግን የመቅደሱን ታሪክ መከተል አለብን። መቅደሱ ለሶስተኛ ጊዜ ሲገነባ ምናልባት ዓለም ከዛ በኋላ ከአንዱ ሱባኤ ያልበለጠ እድሜ ሊኖራት ይችላል። ይሄ መቅደስ የእስራኤል ሕዝብ ብቻ ሳይሆን የእስራኤል መንግስትም ከፍተኛ መሻቱ ነው። ስለዚህ መቅደሱ በ2 ሰዓት ውስጥ ሊጠናቀቅ በሚችልበት ሁኔታ ተዘጋጅቶ ተቀምጧል። ይሄንን መቅደስ መገንባት ማለት በዓለም ላይ ከባድ ነውጥ ነው የሚያስነሳው። ለምን ስንል እስላሞች ከመካ ቀጥሎ ሁለተኛ ቅዱስ ቦታቸው አላስካ ነው። መቅደሱ ደግሞ የሚሰራው በዚህ ስፍራ ነው። የትኛው ፈርሶ የትኛው ነው የሚቆመው? ይሄንን አግባብቶ በሰላም መንገድ መቅደሱን የሚያስገነባው ያ አውሬ የተባለው ሐሳዊ መሲህ ነው። በመቅደሱና በሁለቱ ህዝቦች መካከል የሃይማኖት ባላጋሮች በሆኑ በእስላሞችና በአይሁዶች መካከል መግባባትን መፍጠር በመቻሉ መላው ዓለም ለሰላም ጥረቱ ተሸንፎ እንግዲያውም ዓለምን አንተ ምራው ብሎ ይሰጠዋል። መቅደሱ ለ3 ዓመት ከመንፈቅ መስዋዕተ ኦሪት ይቀርብበታል። ከ3 ዓመት ከመንፈቅ በኋላ በመቅደሱ ላይ የራሱን ምስል አቁሞ አምላክ ነኝ ይላል። ዝቅ ብለን ስናነበው በተቀደሰው ስፍራ እርኩስ ነገር ቆሞ ስታዩ ምን ያስተውል? አንባቢው ያስተውል የሚለው የሐሳዊ መሲህን ሐውልት ነው። የሐሳዊ መሲህን ምስል ነው። እኛ ቡዳይ ምጽአት ሁሉ ሲሰበር ይሄን የምንጠቅሰው ምንም ግንኙነት የለውም። አታሳንሱት ወገኖቼ። የሰፈር ጠብም ሲነሳ አርማጌዶን እያለን ነው እንደው የምናወራው። ትልልቅ ርዕስ ነው አርማጌዶን፣ ትልልቅ ርዕስ ነው እንጂ የካሴት ጠብ አይደለም። ትልልቅ ርዕስ ነው። በተቀደሰው ስፍራ እርኩስ ነገር ቆሞ ስታዩ አንባቢው ያስተውል ትልቅ ርዕስ ነው። ይሄ በዛ በቤተ ክርስቲያን አስተዳደርና በስነ ምግባር የሚዳኝ ነገር ነው። እኛ የምንጠቅሰው ነገር ከዚህ ጋር ግንኙነት የለውም። ስለዚህ የመቅደሱ ታሪክ የመጨረሻውን ዘመን ለመገንዘብ በጣም ወሳኝ ነው። በጣም ወሳኝ ነው። ወደ ኋላ እንመጣበታለን። የማቴዎስ ወንጌል ምዕራፍ 24 የዘመንን መጨረሻ በአጭሩ የሚያስረዳን ድንቅ ክፍል ነው። የማቴዎስ ወንጌል ምዕራፍ 24ን በቅጡ መረዳት ከቻለን፣ በቅጡ መገንዘብ ከቻለን የመጨረሻውን ዘመን መለካት እንችላለን። ወደ ኋላ እንመጣለን ወገኖቼ። ስለ መጨረሻይቱ ቀን ነው የማይታወቀው እንጂ ስለ ዘመኑ ይታወቃል። ያቺ ቀን ልጅም ቢሆን መላእክትም ቢሆን ነው ያለው ጌታ። ማንም አያውቃትም። ለምን? በአብ ልብ ተሰውራ ትኖራለች፣ በወልድ ቃልነት አትነገርም። ያቺ ቀን ስውር ናት፣ ቀኗ ነው። ዘመኑ ግን ይታወቃል። ቀኑ በ10 ይሁን በ11 አይታወቅም። ለምን ስንል የሰው ልጅ የመጓዝ አቅሙን እንዳይገታው ነው። እስከ መጨረሻው ቀን ድረስ ሰው መኖር እንዲችል ነው። የ Jehovah Witness እምነትን እንደገና ያፋፋመው ሰው በ1874 ገደማ ክርስቶስ ይመጣል ብሎ በመናገሩ ምክንያት ሰዎች ሁሉ ንብረታቸውን ሸጠው ተራራ ላይ ነጭ ልብስ ለብሰው ጠብቀው ነበረ። ቀረ። ደግነቱ ዓለም አፈር ያራምዳል። አይ የቀረው ገነት ላይ ስራ ገጥሞት ነው አለ። እንደገና አሁንም ለሁለተኛ ጊዜ በ1914 ክርስቶስ ሊመጣ ነው አለ። አልመጣም። ግን በዛ ወቅት ላይ አንደኛ የዓለም ጦርነት ተነሳ። በዛ ተሸፈነ። አሁንም ብዙ ክርስቶስ በዚህ ቀን ይመጣል የሚሉ ብዙ ትንቢቶች ይሰማሉ። ቀኑን መናገር አይቻልም። ዘመኑን የክርስቶስን መምጣት በትክክል መድረሱን ለማወቅ ቢያንስ መቅደሱ እንኳን መገንባት አለበት። መቅደሱ መገንባት አለበት። የማቴዎስ 24ን ስታጠኑ የሚጓዘው በሁለት ሐዲድ ላይ ነው። የመጀመሪያው ሐዲድ የሚጓዘው 70 ዓመተ ምህረት ኢየሩሳሌምና መቅደሱ ስለሚፈርሱበት ነው። ሁለተኛው ሐዲድ ደግሞ የሚጓዘው በመጨረሻው ዘመን ዓለም ስለሚያልፍበት ነው። በሁለቱ መካከል ተመሳሳይነት አለ። ለምን ስንል በ70 ዓመተ ምህረት የመቅደሱ መርከስ አለ፣ የመቅደሱ መፍረስ አለ። በመጨረሻው ዘመን ላይ ደግሞ የመቅደሱ መርከስ አለ። ግልጽ ነው የምናገረው። በ70 ዓመተ ምህረት ላይ መቅደሱን ያፈረሰው የሮማ መንግስት ከፍተኛ ባለስልጣን የነበረው ቲቶ የተባለ የጦር ጀነራል ነው። በመጨረሻው ዘመንም መቅደሱን የሚያረክሰው ከሮም መንግስት የሚወጣ ወይም ከባህር የሚወጣው ነው የሚለው። አውሬ አየሁ አይደል የሚለው ራእይ 13 ቁጥር 1 ላይ አንድም አውሬ ከምን ሲወጣ አየሁ? ከባህር ሲወጣ አየሁ። ያ ባህር ሜዲትራኒያን ነው። ከሜዲትራኒያን ሀገሮች አንዷ ከሆነች የሚነሳ ነው። ስለዚህ ከሜዲትራኒያን ሀገሮች አንዷ ከሆነችው ከሮም ተነስቶ መቅደሱን ያፈረሰው በመጨረሻውም ዘመን መቅደሱን ያረክሳል።
ግልጽ ነው የምናገረው። ይሄ ብቻ አይደለም ወገኖች፣ ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ወደ ምድር ላይ ሲመጣ በምድር ላይ ተንሰራፍቶ የነበረው የማን መንግስት ነው? የሮም መንግስት ነው። ከዛን ጊዜ ጀምሮ ጌታችን መንግስቱን በምድር ላይ መስርቷል። ስለዚህ የሮም መንግስት የመጨረሻው ምንድን ነው? መንግስት ነው። ስለዚህ የመጨረሻው ዘመን ላይ የምናገኘው ሐሳዊ መሲህም ከሮም እንደሚመጣ ብዙ ጊዜ የሚታመን ነው። ግን መንግስቱ ለዘላለም የሆነው መንግስትን ሁሉ ጠቅልሎ ግዛትን ሁሉ ጠቅልሎ የሰማይና የምድር ጌታ ሆኖ እሱ ብቻ ይነግሳል። ዛሬ የምናየው የነገስታት ዘውድና ዙፋን፣ ዛሬ የምናየው የነገስታት ያገዛዝ ህለተ ወርቅ ወይም ንጉሳዊ በትር ጌታችን ኢየሱስ ክርስቶስ ሲመጣ አደራ ነውና ያስረክባሉ። እርሱ ግን አልተቀበለምና አያስረክብም። የዘላለም ንጉስ ሆኖ ይቀጥላል። እግዚአብሔር ይመስገን። ማቴዎስ 24ን ለመረዳት የእስራኤልን ታሪክና የዘመኑን መረጃ ማወቅ ያስፈልጋል። ማቴዎስ 24ን ለመረዳት የእስራኤልን የዘመናት ታሪክና የየዕለቱ በእስራኤል ላይ የሚከናወኑ ዜናዎችን መረዳት ያስፈልጋል። እግዚአብሔር አምላክ ከፍ አድርጎ የሰቀለው አንድ ሰዓት አለ። በአንዳንድ የኳስ መጫወቻ ቦታዎች ላይ ሰዓቶች በከፍታ ይሰቀላሉ። ስለዚህ ሰዓቱን በማየት ሰዓቱ ማለቁን ተመልካቹ፣ ሰዓቱ ማለቁን ዳኛው፣ ሰዓቱ ማለቁን ተጫዋቹ በቀላሉ ማየት ይችላል። ሰዓቱ አልፎ ከሆነ ዳኛው በባከነ ሰዓት እያጫወተ መሆኑን ያሳያል። ስለዚህ ትንቢቱን ስንመለከተው፣ እስራኤልን ስንመለከት፣ በእስራኤል ላይ የሚሆነውን ነገር ስንመለከት እስራኤል የዓለም ሰዓት፣ የዓለም መጠቆሚያ፣ የጊዜ መለኪያ ከሆነች አሁን ያለነው ዳኛው በትርፍራፊ ሰዓት እያጫወተ ነው። ዘመኑ በትክክል አልቋል። ግን እድል ለመስጠት ሰዎች ንስሐ ይገቡ ዘንድ፣ ሰዎች እርሱን ያውቁ ዘንድ እድል ለመስጠት በትርፍራፊ ሰዓት ዓለም እየተጫወተች ነው ያለችው። ስለዚህ ማቴዎስ 24ን ለመረዳት የእስራኤልን መላ ታሪክና ይሄ ብቻ ደግሞ አይደለም፣ የዘመኑን መረጃ ማወቅ ያስፈልጋል፣ ማወቅ ያስፈልጋል። ቁጥር 3 እንዲህ ይላል፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ደብረ ዘይት የዘይት ተራራ ማለት ነው። በዚህ ተራራ ላይ የወይራ ዛፍ በብዛት ስለሚገኝ በዚህ ምክንያት ምን ተብሏል? የዘይት ተራራ ተብሏል። ተራራው እጅግ ከፍ ያለ ተራራ ነው። እጅግ ከፍ ያለ ተራራ ነው። በዚህ ተራራ ላይ ቆመን መላውን እስራኤልን ማየት እንችላለን። ከስር ኢየሩሳሌምን እናያለን። በዚህ በኩል ቢታንያን እናያለን። አሻግረን ሙት ባህርን እናያለን። ከፍ ያለ ተራራ ነው። ልብ አድርጉ። ይሄ ተራራ ጌታ የሚመለስበት ተራራ ነው። በሚመለስበት ተራራ ላይ የመጨረሻውን ዘመን ተረከ። በሚመለስበት ተራራ ላይ፣ ዳግም በሚመጣበት ተራራ ላይ የዘመኑን መጨረሻ ጌታ ተናገረ። ጌታችን ያረገው በደብረ ዘይት ላይ ነው። ይህንን የሐዋርያት ሥራ ምዕራፍ 1 ቁጥር 10 እስከ 12 ስታነቡ ጌታ በደብረ ዘይት እንዳረገ ታነባላችሁ። አስቀድሞ ነብዩ ዳዊት በመዝሙር 67 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ ነበረ። ስለዚህ ከኢየሩሳሌም በስተ ምስራቅ ያለው የደብረ ዘይት ተራራ ነው። በምስራቅ በኩል ወደ ሰማይ የወጣው ያ እግዚአብሔር ማን ነው? ኢየሱስ ክርስቶስ ነው። ደቀ መዛሙርቱ ቀርበው የዓለም መጨረሻና የመምጣት ነገር እንዴት ነው ንገረን አሉት። ልብ አድርጉ። ደቀ መዛሙርቱ ከዚህ በፊት ስለ ምጽአት አልተማሩ።
ነገር ግን በየመንደሩ በየሰፈሩ ስለ ክርስቶስ ዳግም ምጽአት ይነገር ነበረ። አንደኛውን ምጽአት ሳያጣጥሙት ሁለተኛው ምጽአት ይነገር ነበረ። ብሉይ ኪዳንን ስንመለከት ስለ ትንሣኤ ሙታን ይናገራል። ሙታን ምን እንደሚሉ እንደሚነሱ። ሙታን የሚነሱት መቼ ነው? በዳግም ምጽአት ነው። ስለዚህ በብሉይ ኪዳን ይታወቅ ነበረ የጌታ ዳግም መምጣት። በእስራኤል ምድር ላይ ሁለት የሃይማኖት ክፍሎች አሉ፣ ፈሪሳውያንና ሰዱቃውያን። ትልቁ ልዩነታቸው ሰዱቃውያን ምን አያምኑም? ትንሣኤ ሙታን አያምኑም። ስለዚህ ዳግም ምጽአት ሃይማኖትን ለሁለት ከፍሎት ነበር። ይሄ ብቻ አይደለም ወገኖቼ፣ በእኛም ሃይማኖት በጸሎተ ሃይማኖት ላይ የመጨረሻው ምዕራፍ የሚጠቀልለው አንቀጹ የሚዘጋው በምንድን ነው? በትንሣኤ ሙታን ነው። ትንሣኤ ሙታንን የማያምን ክርስቲያን አይደለም። የክርስቶስን ዳግም መምጣት አለማመን ነው፣ አለማመን ነው። ደቀ መዛሙርቱ የዓለም መጨረሻና የመምጣት ነገር እንዴት ነው ንገረን አሉት። የመምጣትህ ስለዚህ ጌታ ይመጣል ይመጣል፣ የዓለም መጨረሻ። ስለዚህ ይሄ የምናየው ግሳንግስ ሁሉ ምን አለው? መጨረሻ አለው፣ ፍጻሜ አለው ወገኖቼ። ፍጻሜው ክርስቶስ ነው። ምልክቱ ስላሉት ድንገት አይሆንም። ብዙ ምኖች አሉ፣ የማዘጋጃ ምልክቶች አሉ፣ ምልክቶች አሉ። ይህንን ክፍል ለመጠቅለል ዳግም ምጽአት በብሉይ ኪዳን አዋጅ ብቻ ሳይሆን በጥንተ ተፈጥሮም ጭምር የሚታወቅ ነው፣ የሚታወቅ ነው። እግዚአብሔር አምላክ የሰውን ልጅ ሲፈጥረው ያዘጋጀለትን ነገር እናውቃለን። ምድርን የፈጠረለት፣ ምድርን ከፈጠረ በኋላ ገነትን ምንድን ያደረገው? ተከለ ነው የሚለው። ገነት ትክል ናት። ምን ማለት ነው? ለዓለሙ ገዢ እግዚአብሔር ያዘጋጀው ቤተ መንግስት ነው። ዓለሙን ለሚያስተዳድረው ገዢ ቤተ መንግስት ተከለለት እግዚአብሔር። ዓላማው ምንድን ነው? የእግዚአብሔር ዓላማው የሰው ኃጢአት መሃል ባይገባ ኖሮ የእግዚአብሔር ዓላማው ምን ነበረ ስንል የሰው ልጅ ለ1000 ዘመን ያህል ይችን ምድር ካስተዳደረ በኋላ ከዚያ በኋላ ዕፀ ሕይወትን በመብላት እንደገና ወደ ሰማይ በመሄድ ኑሮ ይቀጥላል። ይሄ ነገር በሰው ኃጢአት ምክንያት ምን አለ? ተሰናከለ። ከቤተ መንግስቱም ተባረረ ንጉሱ። ስለዚህ ገነት ዳግም የማይገባባት በሚገለባበጥ የኪሩቤል ሰይፍ የምትጠበቅ ሆነች። የሰው ልጅ በዚህ ምድር ላይ የነበረው የዘመን ዳርቻው 1000 ዓመት መሆኑን የምናውቀው የመጀመሪያዎቹ ሰዎች የ1000 ዓመት ድንበርን ነክተው ነው የሞቱት። ማቱሳላ 969፣ አዳም 930 ዓመት ኑረዋል። ስለዚህ በመጨረሻው ዘመን ላይ የ1000 ዓመት መንግስት የሚቋቋመው ያ የመጀመሪያው የእግዚአብሔር እቅድ ከልካይ ስለሌለው ዓለም ቢያልፍም የእግዚአብሔር እቅድ ተፈጽሞ ማለፍ ስላለበት ነው። ተፈጽሞ ማለፍ ስላለበት ነው። ስለዚህ የመጨረሻው ዘመን በነቢያት ትንቢት በሐዋርያት ስብከት ብቻ አይደለም፣ በጌታ ስብከተ ወንጌል ብቻ አይደለም የተገለጠው። አዳም ከወደቀበት ጊዜ ጀምሮ ያ የመጨረሻው ዘመን ታስቧል። ሞት በትንሣኤ እንደሚካስ ታስቧል። በትንሣኤ የሚነሳው አካላችን የሚሞተው የማይሞት ሆኖ ነው። ስለዚህ ይሄ አካል ነው የሚነሳው። ይሄኛው ከ1000 ዓመት በኋላ ይሄኛው አካል በዕፀ ሕይወት ታድሶ ይሄድ እንደነበረ አሁን በትንሣኤ ታድሶ ወደ ሰማይ ይሄዳል። ስለዚህ ዳግም ምጽአት እንግዳ ነገር ሳይሆን የቀደመ የእግዚአብሔር ምንድን ነው እቅድ ነው ማለት ነው። ከጥንት ጀምሮ ነቢያት ስብከት ሳይጀምሩ ገና በተስፋው ዘመን ጀምሮ የታሰበልን ነው። ትምህርቱን እንቀጥለዋለን። ምስጋና ለእግዚአብሔር ይሁን። እግዚአብሔር በቃሉ ውስጥ ያለውን ምስጢር ደግሞ እንድናስተውል ጸጋ ምሕረቱን ያብዛልን። እየጸለይን እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። እንዳንተ ጥንት እንዳንተ አዲስ ማንም የለም። እንዳንተ ያረጀ እንዳንተ ማለዳ ሰርክ አዲስ የሆነ ማንም የለም። እግዚአብሔር ሆይ በእርጅና ጥበበኛ ነህ፣ በአዲስነትህ ደግሞ ጌታ ሆይ ሁል ጊዜ ፍቅር ነህ። እናመሰግንሃለን። እንደ ቸርነትህ የባሪያዎችህን ዘመንና ወራት አቤቱ ባርክ። በዚህ በዘመን መጨረሻ ያለን ልጆችህ መጨረሻ የሌለውን ፍቅርህን ለዓለም እንድናስተዋውቅ፣ በጎነትህንና ቸርነትህን ኃይልህን ደግሞ እያመንን ልባችን በጽናት እንዲራመድ፣ ጌታ ሆይ የዘመን ጎርፍና የዘመን መልክ ሳይወስደን አንተን በመምሰል ብቻ እንድታጸናን፣ የምድር ዘመናችንን ከአንተ ጋር በሰላም እንድታስፈጽመን አቤቱ ጌታ ሆይ እንማልድሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።